ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ ወጣት በአንዲት ሴት ምክንያት ቢገደልም እንደገና ዝንብ ሆኖ ተፈጥሮ ገዳዮቹን ሲበቀል ያስቃኘናል።
ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሶት like እና subscribe ማድረግ እንዳይረሱ።
ፊልሙ ሲጀምር በጣም ሀብታም ሱዲፕ የተባለ የቢዝነስ ሰው እናያለን። ሱዲፕ በልምምድ ስፍራ ጠመንጃ እየተኮሰ ይገኛል። ሲተኩስ ምንም ስለማይስት በአጠገቡ ያሉ ሰዎችን ያስደምማል። በመሃል የስራ ባልደረባው አዲቲያ መጥቶ በጥቂት ደቂቃዎች ውስጥ ወሳኝ የቢዝነስ ስብሰባ መሳተፍ እንዳለባቸው ያስታውሰዋል። ሱዲፕ ግን ግዴለሽነት ያሳያል። አዲቲያ ኃላፊነቱን እንዲወጣ ይነግረዋል። በዛ ላይ የአሁኑ ደንበኛቸው በቀላሉ የሚረካ አይነት ሰው አለመሆኑን ይናገራል። ሱዲፕ ግን አሁንም ችላ በማለት በዛ ያለች አንድ ሴትን እያማለለ መተኮስ ያለማምዳታል። በሌላ በኩል ቢንዱ የተባለች አንድ አርቲስት ትንሽዬ የልብ ቅርጽ ስትሰራ ይታያል። በድንገት ግን መብራት ይጠፋባታል። ወደ ውጭ ወጥታ በጨረቃ ብርሃን ለመስራት ትሞክራለች። ናኒ ላለፉት 2 ዓመታት የሚያፈቅራት ጎረቤቷ ነው። ቢንዱ ብዙም ትኩረት አትሰጠውም። እሱ ግን አንድ ቀን በፍቅር እንደሚያሸንፋት ያምናል። ጨለማው ሲያስቸግራት ባየ ጊዜ የእጅ ባትሪና አልሙኒየም ተጠቅሞ ያበራላታል። በዚህም በተሳካ ሁኔታ ስራዋን ትጨርሳለች። ሆኖም ግን ምንም ሳታመሰግነው ወደ ውስጥ ገብታ ትተኛለች። የናኒ ጓደኛ ባለ ማመስገኗ ይበሳጫል። ናኒ ግን እሱ ሌሊቱን ሙሉ ከሚቆም ብላ ስራዋን ሳትጨርስ ገብታ እንደተኛች ይናገራል። በሚቀጥለው ቀን ሱዲፕ ድርጅቱ የተመሰረተበትን ሶስተኛ ዓመት በዓል እያከበረ ይገኛል። አንድ አስቸጋሪ ደንበኛቸው እንደ ስጦታ አንድ ፋይል ያቀብላቸዋል። አዲቲያ ፋይሎቹ መፈረማቸውን ሲያይ ይገረማል። ወዲያው ግን የደንበኛቸው ሚስት ሱዲፕ በጠመንጃ መለማመጃ ቦታ ላይ ሲያማልላት የነበረችው መሆኗን ሲያይ ነገሩ ይገባዋል። ሱዲፕ የደንበኛቸውን ሚስት ተጠቅሞ ስራውን ማስፈጸም ችሏል። የስራ ባልደረቦቹ ደስታቸውን ለማክበር ወደ ባሩ ይጠጋሉ። በዛም ሲያወሩ የሱዲፕ የሀብት ምንጭ ከጥቂት ዓመታት በፊት የሞተችው ሚስቱ እንደሆነች እንረዳለን። የገደላትም እሱ ሲሆን ድርጅቱን ከወረሰ በኋላ እንደ ራሱ እያስተዳደረው ይገኛል። ቢንዱ አርቲስት ከመሆኗ ባሻገር ልጆችን የሚረዳ NGO ውስጥ ትሰራለች። በቢሮም ሆና መጽሐፍ ለልጆቹ ስለመግዛት ታስባለች። ነገር ግን የእርዳታ ድርጅቱ በጀት ይሄን ለማድረግ አያስችልም። በዛም ያለች አንድ ሴት የሱዲፕ ድርጅት ለእርዳታ ድርጅቶች እርዳታ እየሰጠ መሆኑን ትነግራታለች። ወደዛም አምርታ ሱዲፕ በጨረፍታ ባያት ጊዜ በውበቷ ይማረካል። በተገናኙም ጊዜ ስለ እርዳታ ድርጅቷ ብዙ ታብራራለች። እሱ ግን መልኳ ላይ ብቻ አተኩሯል። በጨረሱም ጊዜ ሱዲፕ 150 ሺህ ብር ቼክ ይጽፍላታል። ቢንዱ በዚህ ትገረማለች። በልቡ ያሰበውንም ሳታቅ እጅጉኑ ታመሰግነዋለች። ከጥቂት ቀናት በኋላም ለአቅመ ደካሞቹ ልጆች በሰፈር ውስጥ መጽሐፎችን ያከፋፍላሉ። ሲጨርሱም ሱዲፕ ምሳ ለመጋበዝ ይጠይቃታል። በምግብ ቤት ውስጥም ሊያዙ ሲሉ ከናኒ አምሮብሻል የሚል የጽሑፍ መልእክት ይገባላታል። ዞር ዞር ስትልም በዛው አካባቢ ሆኖ እያያት ይገኛል። ቢንዱም ትኩረቷ ሁሉ ወደ ናኒ ሄዶ ሱዲፕን ትዘጋዋለች። በዚህ ጊዜ ሱዲፕ ትኩረቷ ሌላ ወንድ ጋር መሆኑን ሲገነዘብ እጅጉኑ ይበሳጫል። ከምሳም በኋላ ሱዲፕ እየሸኛት እያለ የምትገዛው ዕቃ ስላላት ገበያው ጋር እንዲያወርዳት ትነግረዋለች። ካወረዳትም በኋላ ሲከተላት ከናኒ ጋር መሆናቸውን ያያል። ሱዲፕ ኃይለኛ ብስጭት ውስጥ ይገባል። ማንም ሴት ከዚህ በፊት ዘግታው አታቅም። ሁለቱንም መለያየት እንደ ተልዕኮ ይወስደዋል። አንድ ቀን ቢንዱ ሳታስበው በስራ ቦታ በጣም ታመሻለች። ጨርሳም ስትወጣ በጨለማ ውስጥ ብቻዋን መሄድ ያስፈራታል። ከዛም ለናኒ text ትልክለታለች። ናኒም ሰከንድ ሳይፈጅበት ወደ እሷ ይመጣል። አብረውም ወደ ቤት ይሄዳሉ። ነገር ግን ቢንዱ ወደ ቤት እንደገባች ናኒን አንድ ነጭ ሚኒባስ መጥቶ አፍነው ይዘውት ይሄዳሉ። ያሳፈነው ሱዲፕ ነበር። ናኒን ከቢንዱ ሕይወት ለማስወጣት ወደ አንድ ወደ ተተወ ቤትም ወስደው መደብደብ ይጀምራሉ። ሱዲፕም መጥቶ ደጋግሞ ይመታዋል። ናኒም ሱዲፕ በናኒ ምክንያት እንደሚደበድበው ሲገነዘብ እሷን ጫፏን ቢነካት እንደሚገለው ያስፈራራዋል። በዚህ እጅጉን የተበሳጨው ሱዲፕ ናኒን ክፉኛ ደብድቦ ይገለዋል። በዛ ሰዓት ቢንዱ ለናኒ እሷም እንደምታፈቅረው ልትነግረው ትደውልለታለች። ግን ረፍደዋል። ናኒ ሕይወቱ አልፏል። በዛኑ ሌሊትም ከናኒ ሬሳ ውስጥ ሰማያዊ አንጸባራቂ ነገር ወጥቶ እዛው ወዳለ ወደ አንድ የዛፍ ዝንብ እንቁላል ውስጥ ይገባል። በነጋታው ሬሳው አስፋልት መሃል ላይ ተጥሎ ይገኛል። ሙሰኛ ፖሊስም ድንገተኛ አደጋ ነው ብሎ ያሳውቃል። ቢንዱም በቦታው ተገኝታ አምቡላንስ ላይ ተጭኖ ሲሄድ ስታይ እጅጉኑ ታዝናለች። ከ10 ቀናት በኋላ በሰማያዊ አንጸባራቂ የተመታው እንቁላል አንድ ዝንብ ይፈለፍላል። ነፍሳቱም ገዳዩን ሊበቀል ናኒ እንደገና በዝንብ መልክ ተወልዶ ነው። በመጀመሪያ የበፊት ሕይወቱን አያስታውስም፣ ለመብረርም ይቸገራል። በመቀጠል ክንፎቹ ተላቀውለት በነፃነት መብረር ይጀምራል። ልጆችም አረፋ እየሰሩ በሚጫወቱበት ሰዓት አረፋ ውስጥ እየገባ እየወጣ መጫወቱን ይያያዘዋል። ክሪኬት ኳስ ላይም ሆኖ ሲጠለዝ አንድ የተገመጠ apple ላይ ያርፋል። በመጨረሻም ተለቅ ያለ ወፍ ሲያባርረው ወደ አንድ ቤት በመስኮት ይገባል። በዛም በድንገት የአንድ ሰው ብርጭቆ ውስጥ ይገባል። አጋጣሚ ብርጭቆውን የያዘው ሱዲፕ ነው። ዝንቡ ፊቱን ሲያየው የድሮ ሕይወቱን ያስታውሳል። በትዝታውም ብስጭት ውስጥ ገብቶ ሱዲፕን ለማጥቃት ይወነጨፋል። ነገር ግን አሁን እንደ ድሮ ሰው አይደለም። ሱዲፕን ሊጎዳው አይችልም። እጁንም አወናጭፎ በአንዴ ወደ መሬት ይልከዋል። በድንገት ዝንቡ ቢንዱን ያስታውሳል። ወደ ቤቷም ያመራል። ሲያያትም ስሜት ውስጥ ገብቶ ትኩረቷን ለመሳብ ይሞክራል። ነገር ግን ዝንብ ነውና ቢንዱ ትኩረት አልሰጠችውም። ከዛም ለወንድሟ ሚስት ናኒ እጅጉኑ እንደናፈቃት ትናገራለች። ዝንቡም ይህም በሰማ ጊዜ ከእሷ ጋር እንደምንም ብሎ ግንኙነት መፍጠር እንዳለበት ይወስናል። ያን ቀን ከሰዓት ሱዲፕ ወደ ቢሮ ይመጣል። በናኒ ሞት በጣም ማዘኑን ገልጾላት ሊቀርባት ይሞክራል። በዚህ ጊዜ ዝንቡ ጆሮ ውስጥ ገብቶ ያቋርጠዋል። ዝንብም ሆኖ እንኳን ቢንዱን ይጠብቃታል። በመቀጠል ሱዲፕ በእንጨት የተሰራ steam ውስጥ ይገባል። አንገቱ ብቻም ወደ ውጭ በመውጣቱ ዝንቡ ጆሮ ውስጥ ገብቶ ስራውን ይቀጥላል። ሳጥኑም ወደ ሹል ብረት በማምራቱ ሱዲፕን ለትንሽ አስወግቶት ነበር። ራቁቱንም ሆኖ ዝንቡን ሲያሳድድ በባልደረቦቹና በደንበኞቹ ፊት ራሱን ያዋርዳል። በኋላ ላይ ሱዲፕ ቢንዱን ወደ ቢሮ ጋብዟት በሚቀጥለው ቀን ወደ ዴሊ አብረው እንዲሄዱ ያግባባታል። ነገር ግን ዝንቡ አብረው እንዳይሄዱ ሱዲፕን ሌሊት ላይ እንቅልፍ ያሳጠዋል። ሰዓታት ያልፋሉ። ሱዲፕ ግን በዝንቡ ምክንያት ለሰከንድ ያህል እንኳን እንቅልፍ አላገኘም። በመጨረሻም ሱዲፕ ራሱን በአንሶላ በመጠቅለል ለጥቂት ደቂቃዎች ይተኛል። ሲነጋም ቢንዱ ደውላለት ስላረፈደ በግማሽ ሰዓት በረራው እንደተራዘመ ትገልጽለታለች። በፍጥነትም ወደ አየር ማረፊያ ያመራል። ናኒም ይቀላቀለዋል። በመጀመሪያ ናኒ ትራፊኩን በማስቸገር በተለያዩ አቅጣጫዎች እጁን በማውለብለቡ የትራፊክ መጨናነቅ ይፈጠራል። በመጨረሻ ሱዲፕ መኪና ቢለውጥም ናኒ አይኑን በማጥቃቱ አደጋ ይደርስበታል። በመኪና ውስጥም ተቀርቅሮ ሳለ ዝንቡ መስታወቱ ላይ ባሸዋ እገልሃለሁ የሚል ጽሑፍ ይጽፋል። ሱዲፕ ከአደጋው ከተረፈ በኋላ በማንኛውም ሰዓት ዝንቡ ሊመጣ ስለሚችል ፊሊት ይይዛል። በአጠገቡ ያሉ ሰዎች እንዳበደ ቢሰማቸውም ሱዲፕ ግን በአቋሙ ይጸናል። ቢንዱም ሱዲፕን ለማየት በመጣች ጊዜ ዝንቡ በጣም ተናዶ ወደ እነሱ ሲበር ቢንዱ ፊሊት ትነፋበታለች። ወደ ውጭም ሲወድቅ ቅጠል ላይ ያርፋል። በዛም ሊሞት ሲል በድንገት ውሃ ተረጭቶበት የፊሊቱን መርዝ ከላዩ ላይ ያጥብለታል። ሱዲፕ ወደ እንስሳ ዶክተር በማምራት ዝንቦች በቀል መበቀል ይችሉ እንደሆነ ይጠይቀዋል። ሐኪሙም ስራ ስለሚበዛበት የዞረበት ሊሆን እንደሚችልም ገልጾለት እረፍት እንዲያደርግ ይመክረዋል። ሱዲፕ ግን ስላላመነው መኪና አደጋ ወደ ደረሰበት ቦታ ያመራል። በዛም አንድ ለየት ያለ ሰው ሀብት ሊቃጠል ነው ብሎ ይነግረዋል። ሱዲፕም ችላ ብሎት መስታወቱን መፈለግ ይጀምራል። መስታወቱንም አግኝቶ ገለሃለው የሚል ጽሑፍ ሲያነብ ዝንቡ ሊገለው እየሞከረ እንደሆነ እርግጠኛ ይሆናል። በሚቀጥለው ቀን ናኒ ቢንዱ በሱ ሞት ምክንያት ስታለቅስ ያያታል። እንባዋንም ተጠቅሞ ናኒ ነኝ ብሎ መልእክት ያስተላልፍላታል። ቢንዱም ጽሑፉን ስታነብ በጣም ደንግጣ ዝንቡን በእጇ ይዛ የእውነት ናኒ እንደሆነ ትጠይቀዋለች። ዝንቡም ጭንቅላቱን አወዛውዞ እንደገና እንደተፈጠረ ያረጋግጥላታል። ይህንንም ተከትሎ ናኒ ለእሷ ብሎ ሱዲፕ እንደገደለው ያስረዳታል። ቢንዱም በዚህ ድንጋጤ ውስጥና ሐዘን ውስጥ ትገባለች። ዝንቡንም የተናገረውን አምናው ሱዲፕን እንዲበቀለው እንደምትረዳው ትገልጽለታለች። የቅርጻ ቅርጽ አርቲስት በመሆኗ ለዝንቡ መነጽር ታበጅለታለች። ይሄም በፍሊት እንዳይጠቃ ይረዳዋል። ሱዲፕ ሰራተኞቹን በሙሉ ዝንቡን እንዲፈልጉ ያደርጋል። ግን ሊያገኙትና ሊገሉት አልቻሉም። ይባስ ብሎ አግኝቶት ፊሊት ቢነፋበትም ፊሊቱ እሱ ላይ እንደማይሰራ ይገነዘባል። ብዙ ስልቶችን ይሞክራል፣ ከመድኃኒት እስከ ዝንብ መምቻ፣ አንዳቸውም ግን ሊሰሩለት አልቻሉም። ናኒ አልጋውን ያቃጥልበታል፣ መጠጡንም ያበላሽበታል። ነገር ግን እሱን ለመግደል አንድ ጠንከር ያለ ነገር ማድረግ እንዳለበት ያስባል። አንድ በመድፍ ቅርጽ የተሰራ ቅርጻ ቅርጽ ውስጥ የባሩድ ዱቄት ጨምሮ በትክክለኛው ሰዓት ለኩሶ ሊገለው ያቅዳል። በሚቀጥሉት ቀናት ቢንዱ ዱቄቱን ስታዘጋጅ ናኒ ደግሞ ወደ መድፉ ውስጥ ይጨምራል። በድንገት ግን አንድ ሰው ትንሹ መድፍ ውስጥ ሶፍት በመጠቅጠቁ እቅዱ ይከሽፋል። በሚቀጥለው ቀን ሱዲፕ ቤቱ ምንም አይነት ዝንብ እንዳያስገባ አድርጎ ያሰራዋል። ካሜራም ጭምር ያስገጥማል። ቢንዱም በአካል ሄዳ ናኒ የሚገባበትን ቀዳዳ ታመቻቻለች። በዚህ አጋጣሚ ሱዲፕ ቢንዱን ለመነካካት ይሞክራል። ናኒም እጁ ላይ በተገጠሙለት ብረቶች ቆዳውን እየፋቀ አሰቃይቶ ያስቆመዋል። በሚቀጥለው ቀን ሱዲፕ ፕሮጀክቶቹን invest ከሚያደርጉለት ኢንቨስተሮች ጋር ውይይት ይዘዋል። ሆኖም ግን እንቅልፍ በማጣቱና በዝንብ ፍራቻው በ presentation ኑ መሃል ስለ ዝንብ መቀባጠር ይጀምራል። ናኒም ሆን ብሎ የኢንቨስተሩ ጭንቅላት ላይ ያርፋል። ሱዲፕም ዝንቡን ለመምታት ሲል የሰውየውን ጭንቅላት ይመታል። የሱዲፕን አኳኋን ሲያዩ ኢንቨስተሮቹ በንዴት invest እንደማያረጉ ተናግረው ጥለው ይወጣሉ። በዚህም ድርጅቱ ዕዳ ውስጥ ይገባል። ይህንንም ተከትሎ ታክስ አስከፋዮቹ በቢሮ ውስጥ ታክስ ያልከፈለባቸው የደበቃቸው ብሮች እንዳሉ ይደርሱበታል። ሱዲፕም ካዝናውን ሰብሮ ገንዘቡን ሊያሸሽ ሲል ዝንቡ ስላስቸገረው ብሩን ሙሉ ለሙሉ 5 ሳንቲም ሳያስቀር ያቃጥለዋል። በዚህ ጊዜ ሱዲፕ ሀብት በቅርብ ይቃጠላል ያለውን ሰውዬ ያስታውሳል። ወደ እሱም ሲያመራ ሰውየው ታንታ የተባለ አስማተኛ እንደሆነ ይረዳል። ዝንቡም ናኒ እንደገና ሊበቀለው ተወልዶ እንደሆነ ያስረዳዋል። አስማትም ሰርተው ሁለት አደገኛ ወፎች ናኒ ላይ ይልኩበታል። ነገር ግን ሁለቱንም ወፎች ናኒ ይገላቸዋል። በቤት ውስጥም ሱዲፕና ታንተም በጭስ ይታፈናሉ። አዲቲያም መጥቶ መስታወቱን ሰብሮ ይታደጋቸዋል። ሱዲፕ በካሜራ የተቀረጸውንም ሲያይ ናኒን ወደ ቤት ውስጥ እንዲገባ ያደረገችው ቢንዱ እንደሆነች ያውቃል። በዚህም እሷን ለመጠቀም ይወስናል። እሷንም አፍኗት ናኒ ራሱን እንዲያጋልጥ ያዘዋል። ናኒም በዛ ተገኝቶ ሁሉንም ማጥቃት ይጀምራል። ቢንዱም በጥቃቱ ሲዘናጉ ተነስታ ትደበቃለች። ከዛም ናኒ በመርፌ ሱዲፕን ማጥቃት ይጀምራል። በመጨረሻ ግን ሱዲፕ ማግኔት ተጠቅሞ ናኒን አጣብቆ ይይዘዋል። ቢንዱንም ከተደበቀችበት ያወጣታል። ቀጥሎም ክንፉን እየቆረጠ ይሳለቅባቸዋል። በዚህ መሃል ናኒ ከትንሹ መድፍ ውስጥ ሶፍቱ መውጣቱን ያያል። ይህ ማለት አሁን መድፏ መተኮስ ትችላለች። ናኒ የመጨረሻ ኃይሉን አሰባስቦ በዱቄቱ ራሱን ለውሶ በሚነደው እሳትም ራሱን አቀጣጥሎ ወደ መድፍ ውስጥ ይገባል። መድፏ በመጀመሪያም ተቀባብላ ነበርና ተኩሳ ሱዲፕን በመጨረሻም ይገሉታል። ቀጥላም ጥይቷ የኦክስጅን ታንከር ላይ በማለፏ ሙሉ ቤቱ ጋይቶ ይነዳል። የመገባደጃ እይታውም ቢንዱ ሞተር ስትነዳና አንድ ሰው ሲለክፋት ያሳያል። ሆኖም ግን በድጋሜ እንደ ዝንብ የተወለደው ናኒ ሰውየውን በመርፌ አጥቅቶ መመለሱን ያሳውቃል። ፊልሙም በዚሁ ይገባደዳል። ተመልካቾቻችን ፊልሙን ከወደዱት like እና subscribe ማድረግ እንዳይረሱ።